ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንደምን ቆያችሁኝ? ዛሬ እንግዲህ በድጋሚ በጣም ደስ የሚል ዜና ነው ማለት ነው። እንግዲህ ሰሞኑን አንድ አባታችን ቲክቶክ ላይ በ social media ሲዘዋወር ያያችሁት ማለት ነው። የሆኑ ወጣቶች እየደበደቡት እየመቱት በእናታችሁ ተውኝ እያላቸው በጣም የሚያሳዝን በጣም ልብ የሚሰብር ቪዲዮ ነበር ማለት ነው። እና እንደዛ እያሰቃዩት እንግዲህ እሱ እስካሁን ሊያገኙት አልቻሉም፣ ግን ተስፋ አለ ማለት ነው። ምንድነው ተስፋው? የመቱት ሰዎች ተይዘዋል እና በመያዛቸው በጣም ነው ደስ ያለኝ። እና በጣም የሆነ እንደዛ እንትን ሲሉት ስናይ የሆነ በቃ የሚገሉትም ነው የመሰለን። ፈጣሪ በሰላም ያቆየው እና በድጋሚ እንግዲህ ይህ አባታችን ተገኝቶ ቪዲዮ ላይ እንደምናየው ጥያቄ እና መልስ እንደሚደረግለት የታወቀ ነው ማለት ነው። በሰላም ብቻ እንዲገኝ ተስፋ አለን። ልጆቹ ተይዘዋል። ስለዚህ ልጆቹ ተያዙ ማለት እሱ የመገኘት እድሉ በጣም ከፍተኛ ነው ማለት ነው። ስለዚህ በተስፋ በጣም ነው እኔ እንጃ የምር በጣም ነው የፈለኩትኝ ይህ ሰውዬ ተገኝቶ በቃ ከነዛ ሰዎች እጅ እንትን ለማለት ለማስወጣት እና በጣም እና እንግዲህ እነ ሚኪ እነ ፊት አውራሪ ሚኪ ቲክቶክ ላይ በጣም እየፈለገው ነው ማለት ነው። እንዲገኝ በጣም ፍላጎቴ ነው። በጣም በጣም ማለት ነው። እኔ ብቻ ሳልሆን ሁሉም ሰው በጣም የእሱ መገኘትን በጣም በጉጉት የሚጠብቅ ብዙ ኢትዮጵያውያኖች አሉ እና የብዙ ሰውን ልብ ነው የሰበረው። በጣም የሚያሳዝን በጣም አባታቸው ይሆናል። እነዛ ወጣቶች እንግዲህ በአደባባይ ላይ እየመቱት እያንቋሸሹት በጣም ነው የሚያሳዝነው። እኔ በጣም ያዘንኩበት ቪዲዮ ነው ማለት ነው። እሱ የፈለገ የተለያየ እምነት ተከታይ ይሁን፣ የተለያየ ቋንቋ ይኑረው፣ የፈለገውን ይሁን፣ ለምን ከኢትዮጵያ ውጭም አይሆንም? እንደዛ ለማንም አይደረግም። በጣም የሚያስጠላ የወረደ አስተሳሰብ ያላቸው ሰዎች በጣም ከባድ ነው ያደረጉት ነገር እና ይህ አባታችን እንደሚገኝ በጣም 80% እርግጠኛ ነኝ ማለት ነው። ምክንያቱም ልጆቹ ተገኝተዋል። ልጆቹ ሁላ የሚሰወሩ ይሄ ሳምንት ይሄ 2-3 ቀን ጸጥ ሲል በቃ ልጆቹም አይገኙም። እሱም የሆነ ያለ በህይወት አይመስለኝም ነበር ማለት ዝም ተባለ። ልጆቹም አልተገኙም። ግን አሁን ላይ እንግዲህ ሚኪ ባቀረበው ልጆቹ ተይዘዋል፣ ታስረዋል። ስለዚህ እነሱ ተያዙ ማለት ያንን ሰውዬ የደበቁበት ቦታ ይገኛል ማለት ነው። ይሄ አንዱ ትልቅ ተስፋ ነው እና በሙሉ percent ም ባይሆን በጣም ደስ ይላል አሁን ላይ ምክንያቱም እነሱ ተይዘዋል። እንደዛ ያንን አባት ተጫውተውበት ባይያዙ በጣም እንትን ነው የሚለው፣ በጣም ከባድ ነው። ምክንያቱም ሌላ ሰውን እያሰቃዩ እንደዚሁ ነው የሚቀጥሉት። እነዛ ሰዎች ፍርድ ካልተሰጣቸው ካልታሰሩ፣ ያው ፈጣሪ ነው ፍርዱን የሚሰጠው፣ ግን መታሰርና መቀጣታቸው መልካም ነው። ምክንያቱም ሌላ ሰውንም እንደዛ ማድረጋቸው አይቀርም። ይህ አባታችንን ዝም እንደዛ እያሰቃዩት እየመቱት ዝም ከተባሉ ነገ ደግሞ ሌላ አባትን ወይ እናትን ሌላ ነገርም ነፍስ እስከ ማጥፋት የሚደርሱ ናቸው። በጣም ከባድ ነው። ግን ሰው እንዴት ምን አይነት አስተሳሰብ እንዳለው ይገርማል። እና ይህ አባታችን እንደሚገኝ በጣም ሙሉ ተስፋ አለን ማለት ነው። ሁላችሁም ደስ እንደሚላችሁ የታወቀ ነው። ይሄ ማንም ሰው እንግዲህ ይህ አባት ሲገኝ በጣም ብዙ ብዙ ህዝቦች በጉጉት እየጠበቁ ነው ማለት ነው። በመያዛቸው ሁሉም ደስ ብሏቸዋል ማለት ነው። ምክንያቱም እነሱ ተያዙ ማለት አባታችን ተስፋ አለው የመገኘት ማለት ነው። የደበቁበት ቦታ በጣም ከባድ ነው። ብቻ እንትን ሲሉ እንደዛ ቪዲዮን ሳየው በጣም ነው ያዘንኩት።
ማለት በጣም ብዙ ሰዎች በጣም ያዘኑበት ቪዲዮ ነው ማለት ነው። ምክንያቱም አንድ ትልቅ ሰው፣ ትልቅም ሰው ይሁን ትንሽም ሰው ይሁን ማሰቃየት፣ መማታት፣ እንደዚህ ጭራሽ ቪዲዮ እየቀረጹ በአደባባይ ድፍረታቸው እኮ በጣም የሌለ ነው አስተሳሰባቸው። ምክንያቱም ምን አስተሳሰብ አላቸውና መልካም አስተሳሰብ ስለሌላቸው ከኋላ ምን ይመጣል ብሎ ያሰቡትም የለም ማለት ነው። እና እንደዛ ቪዲዮ እየቀረጹ ንቀታቸው እንደዛ ማድረጋቸው ራሱ ለራሳቸው ትልቅ ስህተት ነው የሰሩት። መልካም ነው ለነሱ፣ ምክንያቱም እንደዛ ቪዲዮ መቅረጻቸው እንዲያዙ አድርጓቸዋል። አሪፍ ነው ማለት ነው። በድብቅ ከሆነ ደግሞ ብዙ ሰዎችን እያሰቃዩ ብዙ ሰዎችን እስከ መግደል ነው የሚደርሱት እንደዚህ አይነት ሰዎች፣ እንደዚህ አይነት አስተሳሰብ ያላቸው እና መያዛቸው በጣም ደስ ይላል። በቀጣይ ደግሞ ወንድም አባታችን ቀርበው እንግዲህ interview የሚደረጉ ይሆናል። መልሳቸው የሚሰጡ ዋናው መገኘታቸው በሰላም ማለት ነው፣ ምንም ሳይጎዱ በጤና እና ቀጣይ እንግዲህ የምናያቸው ይሆናል ማለት ነው። የብዙ ሰው ምኞት ነው ተገኝተው በሰላም ወደ ሀገራቸው እንዲመለሱ። በጣም የሚዘገንን ቪዲዮ ነበር ያደረጉት እነዛ ወጣቶች እየተማቱ እያንቋሸሹ ምንም ሳያደርጋቸው ደግሞ ምንም በቃ ቁጭ ብሎ እዛ እየለመነ ምንም እንትን አላለም። እንደዚህ በቃ የሚዘገንን እንደዚህ አይነት ቪዲዮ ያው ከባድ ነው። ብቻ ዋናው መያዛቸው ነው። ቀጣይ ደግሞ አባታችን ይገኛል ማለት ነው። እንኳን ደስ አላችሁ። ዋናው ትንሽ ፍንጭ አለ ማለት ነው። ምክንያቱም የመያዝ እድሉ ከፍተኛ ስለሆነ ማለት ነው። የሁላችሁም ደስታ ነው። እኚህ አባት ተገኝተው ማየት የሁላችሁም ደስታ ነው ማለት ነው። ስለነበረን ቆይታ እናመሰግናለን። በቀጣይ ተገኝተው እንደምናያቸው ተስፋ አለን ማለት ነው። በቀጣይ ይዤላችሁ ወደ እናንተ ቀርባለሁ። መልካም ቆይታ ይሆንላችሁ። ቻው ቻው።